ወደ ኃላፊነት የመጡበት ወቅት በ1987 ዓ.ም በ20ዎቹ ዕድሜ አጋማሽ ላይ ሆኖ ነው ወደ ትልቅ የስልጣን እርከን የመጡት። ምናልባትም በቅርብ ጊዜ የሀገሪቱ የፖለቲካ እንቅስቃሴ ውስጥ በዚህ እድሜ ወደ ኃላፊነት ከመጡ ጥቂት ሰዎች ውስጥ አንዱ ነዎት እርስዎ። ለዚህ ዋናው ምክንያት ምንድን ነው ይላሉ?
በእርግጥ ልክ ነው። በ27 ዓመት ነው ወደ አመራርነት የክልሉ ርዕሰ መስተዳደር ሆኜ በተመርጬ ያው ወደ ፖለቲካው ወይም ወደ አመራር ቦታ የገባው። ከዛ በፊትም ደግሞ በመምሪያ ኃላፊነት፣ በቢሮ ኃላፊነት እንዲሁም ደግሞ ከዛ በፊት በመምህርነት፣ መጀመሪያ መምህር ነበርኩ። ከዛ ደግሞ መምሪያ ኃላፊ ነበር። ከዛ በኋላ ደግሞ ትምህርት ማን ነው ቢሮ ኃላፊ ከሆንኩ በኋላ ነው በ27 ዓመቴ የክልሉ ፕሬዚዳንት ሆኜ የተመረጥኩት።
ፈጣን ነበር።
አዎ፣ እድገቱ ፈጣን ነበር። እድገቱ ፈጣን ነበር። ያው ወቅቱም የሚጠይቀው ጉዳይ ነበርና ለዛ ነው። እኔ ያው ከአስተማሪነት ነው፣ በኦሮሚያ ክልል ባሌ ክፍለ ሀገር ጎሎልቻ ጃራ ከተማ እዛ ሳስተምር high school ላይ የታሪክ መምህር በነበርኩበት ጊዜ ነው ፓርቲው ጠርቶኝ ወደ አመራርነት ወደ ፖለቲካ ዓለም የገባሁት።
ወደ 15 ዓመት አካባቢ ነበር ክልሉን ሲያስተዳድሩ የነበሩትና ምናልባት የመጀመሪያዎቹ 6ና 7 ዓመታት ገደማ ከ87 እስከ 1994 ዓመተ ምህረት አንዳንድ ወገኖች እንደሚያነሱት የክልሉ መንግስት በራሱ አቅም ራሱን ማስተዳደር ፈተና የሆነበት ጊዜ ነበር። የፌዴራል መንግስት ጣልቃ ገብነቱ ከፍ ብሎ ይታይ ነበር። እንዳውም በአንድ ቋንቋ ሲገልጹት የሞግዚት አስተዳደር ነበር ሁሉ ብሎ የሚገልጹበት ሂደት ነበርና ምናልባት እድሜዎት ተጽዕኖ ፈጥሮቦት ነው ወይስ በምን አግባብ ነው እነዚህ የሚባሉ ነገሮች የተፈጠሩት?
እኔ የነበርኩበት የተረከብኩት የስልጣን እንትን ሁኔታ በመጀመሪያው ጊዜ በጣም turmoil ወይም ደግሞ የባለስልጣናት መቀያየር ነበር። ከኔ በፊት ከሽግግር ወቅት ጀምሮ እስከ እኔ እስከተረከብኩበት ድረስ ወደ ሶስት የሚሆኑ ርዕሰ መስተዳድሮች ተቀያይረዋል። አመትም ሳይሞላቸው፣ አመት አይደለም ወራት ሳይሞላቸው እንዲሁም በርስ በርስ በነበረው እና በውጫዊ በነበረው ተጽዕኖ ምክንያት በክልል ውስጥ ራሱ የአመራሮች ያለመረጋጋት፣ የክልሉ ያለመረጋጋት ነበረ። ከዛ በኋላ እኔ ከአመራር ሆኜ ከተመረጥኩ በኋላ ያው እንደ ማንኛውም ክልል የኛ ብቻም አይደለም፣ በትክክል ፌዴራሊዝም ብሔር ብሔረሰቦች የራስን በራስ ማስተዳደር መብት በህገ መንግስቱ የተረጋገጠ ቢሆንም በታዳጊ ክልሎች ብቻም ሳይሆን የኢህአዴግ ክልሎች ውስጥም ጣልቃ ገብነቶች ነበሩ። በደቡብ፣ በኦሮሚያ፣ ኢብን በአንጻራዊ መልኩ ራሱ በአማራ ክልልም ነበር። በታዳጊ ክልሎች ደግሞ ከዛም የባሰ ጣልቃ ገብነቶች እስከ ታድሶ ድረስ ጣልቃ ገብነቶች ነበሩ።
በምንድን ነው የሚገለጹት?
ጣልቃ ገብነቶች በታድሶ ጊዜ ገምግመን ያየናቸው ምንድን ነው? ክልሉ እንደ ክልል ራስን በራስ ማስተዳደር መብት እስከተሰጠው ድረስ ፌዴራሊዝሙን በትክክል መፈጸም አለበት። እየወደቅንም እየተነሳንም እየተማርንም ህዝብን መምራት አለብን ብለን በምንልበት ጊዜ የሚመደቡ ሰዎች ነበሩ። በገዛ ስም የሚመደቡ ሰዎች ነበሩ። መጀመሪያ ካድሬዎች፣ ከዛ ደግሞ በፌዴራል ጉዳዮች የክልል ጉዳይ ዘርፍ ተብሎ በእነዚያ የሚመደቡ ሰዎች ነበሩ።
ምን አድርጉ ነበር የሚሏችሁ?
እነዚህ ሰዎች ከመምራት ይልቅ እኛን አቅም ከመገንባት ይልቅ አቅማችንን የሚያሽመደምዱ ሰዎች ነበሩ። አቅጣጫ ማሳየት ሲገባቸው የሚያደናግሩ፣ እንደገና ደግሞ አመራሩን የሚመሩ። እንግዲህ እኔ አመራር ነኝ፣ ለእኔ ኃላፊነት ተሰጥቶኛል።
በህገ መንግስቱ የተሰጠ ኃላፊነት አለ። ያን ኃላፊነት ግን exercise እንዳደርግ የሚያደርጉ አይደሉም። እነዚህ ሰዎች አቅም የሚገነቡ ሳይሆን አቅምም ለራሳቸው አቅም የሌላቸው ሰዎች ናቸው። ሲመጡም ግልጽ የሆነ ተልእኮ ተሰጧቸው እኛ በዛ ተልእኮ ላይ አምነንበት የሚመጡ አልነበሩም። እነሱ የሚመጡት በምንድን ነው? አቅም ስለሌላቸው አቅም እገዛ እንሰጣለን ብለው ነው። እኛን ሊያግዙ ቀርቶ ራሳቸው እገዛ የሚፈልጉ ናቸው። ሁለተኛ ደግሞ ትክክለኛ የሙያዊ ብቃት ያላቸው አይደሉም። ለምሳሌ ይመጡ የነበሩት አብዛኛው አማካሪ ባለሙያዎች ተብለው የሚመጡ ተመልምለው የሚመጡት ከልማት አስፈጻሚ መስሪያ ቤቶች ናቸው እንጂ ከ line መስሪያ ቤቶች ከሚመለከታቸው መስሪያ ቤቶች አይደሉም። የሚመጡት ከኢትዮጵያ አየር መንገድ፣ ከሲቪል አቪዬሽን፣ ከመርከብ ድርጅት፣ ከመብራት ኃይል ነው የሚመጡት። እኛ የምንፈልገው እገዛ እንኳን ብንፈልግ
ከመርከብ ድርጅት ቤኒሻንጉል ጉሙዝ መጥቶ ምንድን ነው የሚሰራው?
እሱን እኮ ነው። ከመርከብ ድርጅት ይመጣሉ።
ስለ ምንድን ነው መጥቶ የሚያወሯችሁ?
እናስፈጽማለን ነው የሚሉት። እነዚህ ስለ ትምህርት ፖሊሲ አያውቁም። ስለ ግብርና ፖሊሲ አያውቁም። ስለ ጤና ፖሊሲ አያውቁም። ስለ አገሪቱ አጠቃላይ ፖሊሲዎች እና ስትራቴጂዎች አያውቁም። ስለ መስሪያ ቤታቸው ሊያውቁ ይችላሉ። ስለዚህ እኛ እነዚህ ሰዎች የመጡት እውነት ለእኛን ለማገዝ ሳይሆን የላካቸው ባለስልጣናት የእንባ ጠባቂዎች ናቸው፣ ጉዳይ አስፈጻሚዎች ናቸው፣ ሰላዮች ናቸው። አመራሩ አንድ ሆኖ እንዳይመራ አመራሩን እንዲያውም እየከፋፈሉ እዛ ያሉት የተለያዩ ፖለቲካ ድርጅቶች ነበሩ። ያው እንደ ፓርቲ ሆነን እንትን የምንለው የጉሙዝ ፓርቲ አለ፣ የበርታ አለ፣ የማኦ፣ የኮሞ፣ የሸናሻ አለ። እነዚህ ራሳቸው አንድ ሆነው ክልሉን እንደ ክልሉ እንዳይመሩ የሚያደርጉ በአመራሩ ውስጥ እርስ በርስ መጠራጠር እንዲኖር፣ እርስ በርስ ግጭት እንዲፈጠር የሚያደርጉ ናቸው የነበሩት አብዛኛው የመጡት እንትኖች።
የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት የታደለች ናት። ሰፋፊ የእርሻ መሬቶች አሉ፣ ማዕድናት አሉ፣ ወርቅ፣ እብነበረድ፣ ሌሎችም የሚጠቀሱ ሀብት አሉ። ከተፈጥሮ ሀብቶች ቀርከሃና የማንጎ ምርት በስፋት የሚገኝበት ክልል ነው። በርካታ የተፈጥሮ ሀብት መገኛ ክልል እንደመሆኑ መጠን ይህን የተፈጥሮ ሀብት ክልሉ በራሱ እነዚህን ሀብቶችም እያስተዳደረ አይደለም፣ አሳልፎ ሰጥቷል የሚል ነገርም ስለሚነሳ ጭምር ማለት ነው። ምንድን ነው ከዚህ ጋር የሚያነሱት ነገር?
አሁን እንግዲህ እነዚህ አማካሪ ተብለው የሚላኩ እስከ ነበርኩበት ጊዜ ድረስ እንትን የሚሉት እነዚህ ደላላዎች ናቸው። ለላካቸው ባለስልጣናትና እንዲሁም ደግሞ በተለያየ አካባቢ ለመጡት ባለሀብቶች ደላላዎች ናቸው። ክልሉ ሰፊና ለም መሬት ያለው ነው። በተለያዩ ማዕድናት ቅድም አንተም እንደገለጽከው በእብነበረድ፣ በወርቅ፣ በድንጋይ ከሰል፣ በእጣን በእነዚህ ተፈጥሮ ሀብቶች የታደለ ነው። ስለዚህ እነዚህ የሚመጡ አማካሪ ባለሙያዎች የባለስልጣናትን የላኳቸውን ባለስልጣናትን ጥቅም የሚያስከብሩ፣ የሚደልሉ፣ የሚያስፈጽሙ አማካሪዎች ናቸው የነበሩት። ይሄን በተመለከተ በተሃድሶ ወቅት ገምግመኗል። ቅድም እንዳልኩት ማገዝ ከተፈለገ እንኳን በ line ministries ከትምህርት ሚኒስቴር፣ ከጤና፣ ከግብርና ከመሳሰሉት ሚኒስተሮች መምጣት ነው እንጂ ያለባቸው ከመንግስት ማን ነው ከመንግስት ልማት አስፈጻሚ መስሪያ ቤቶች መምጣት የለባቸው።
ብትከላከሉ ምን ይፈጠር ነበር ነው ወይስ አቅም አልነበራችሁም?
ከዛ በፊት ይህን ነገር ብናነሳ በተለይ በእኔ ላይ ምንድን የሚለው ያረጋል የማዕከላዊ መንግስት የፌዴራሉ መንግስት እገዛ አይፈልግም። ለዚህ ነው እገዛው ትክክል አይደለም እያለ የሚያነሳ ነበር። በተለያየ መድረኮች ያነሳሉ። በኢህአዴግ ጉባኤ መድረክ ላይ አንስቼ አውቃለሁ። የክልሎች እንትን ላይ የእገዛ ቦርድ ላይ አንስቻለሁ። በተለያየ መልኩ እኔ አነሳለሁ፣ አንስቻለሁ። የተለያየ የተያዙ ቃለ ጉባኤዎችንም ምንንም በወቅቱ የነበሩ አመራሮችንም እንትን ማለት refer ማድረግ ይቻላል። እኔን ተከትሎ ደግሞ ክልሎች እያነሱ ነበር። አፋር ያነሳ ነበር፣ ጋምቤላ ያነሳ ነበር። እንትኑ የእገዛው አቅጣጫ ትክክል እንዳልሆነ ከዚህ ከተሃድሶ በኋላ ያው የነበሩ አማካሪዎች ተነስተዋል።
እንደውም የሚመጡት የነበረው ውጭ ሀገር ሄዶ በእኛ ባጀት፣ በክልላችን ባጀት scholarship እንግሊዝ ሀገር እንዲማሩ፣ open university የስራ እንትን የትምህርት እድል እንዲያገኙ በእኛ ባጀት ለማመቻቸት ነው የሚመጡ የነበሩት። እኛ ጋር ሁለት
ይሄ አሁን ጥያቄው ይሄን ብትከላከሉ ምን ይፈጠርባቸዋል?
እኛም ብንፈጠርማ ያኛውማ ምንድነው የፌዴራል አንዱ የግምገማ ነጥብ
ይፈጠርባቸው ነበር የሚሉ ነገሮች አብረው የሚሄዱ ጉዳዮች ናቸው።
እንዴ አይደለም እኮ ሀብት፣ የተፈጥሮ ሀብት ብቻም ሳይሆን በባጀታችን ላይም እኮ የማዘዝ መብት አልነበረም። የፈለግነውን እቅድ ማቀድ አንችልም። እኔ ወዲያው immediately እንደውም በ1988 አንድ ትልቅ የሆነ እንደ እንትን ሁል ቀን በአይምሮዬ ላይ እንትን የሚል አለ። ጣልቃ ገብነቱ ልግለጽልህ። የአሶሳ አስፓልት በተመለከተ እቅድ አቀድን። አሶሳ ከዚህ አሁን እንደምታዩት አልነበረም። በክረምት አቧራው፣ ክረምት ደግሞ ጭቃው የሚያስቸግራት ከተማ ወይ ክልል ዋና ከተማ ሆና በልማት ወደ ኋላ የቀረች ነበር። ይሄን አስፋልት እንዲሰራ አቀድን። ከዛ በኋላ አስፋልቱን ለምን የክልሉ መንግስት አቀደ ተባለ። ለምን ምንድነው ለምንድን ማቀድ አይችልም? አይችልም። አንደኛ ፖሊሲያችን ግብርና መሰረት ያደረገ እና ከከተማ እንትን ገጠርን ያማከለ እንጂ ከተማን ያደረገ አይደለም። ስለዚህ ይህን ለእናንተ ምቾት ብላችሁ ነው ያመቻቻቶች አሉ። እንዴ ፖሊሲያችን የገጠር ልማት ገጠርን ያማከለ ፖሊሲ ቢባል እኮ የገጠር ማነው ከተማን እየተውነ የከተማን ህዝብን እንደ ህዝብ እየተውነ ገጠርን ከተማ እናድርግ ማለት አይደለም። አሶሳ ህዝብ እንደ ህዝብ የመልማት መብት አለው። እንደ ህዝብ ባጀትም ሊመደብለት ይገባል ብዬ ተከራከርኩኝ። እስከ ጉባኤ በጉባኤ ደረጃ ሁሉ ተከላከልን። ይሄ አይሆንም ተብሎ በእነሱ ጫና የአሶሳ አስፋልት እንዳይሰራ የተደረገበት ሁኔታ ነበር። ከዛ በኋላ ግን የነሱ ተጽዕኖ በየመድረኩ እያነሳን እንትን በምንልበት ጊዜ እንደገና መልሰን አሸንፈን የአሶሳን አስፋልት እንኳን መስራት የተቻልንበት ሁኔታ አለ። ስለዚህ የነበረው ችግር ምንድን ነው? ክልሎች እንደ ክልሎች በራሳቸው የራሳቸውን እቅድ አውጥቶ የማስፈጸም፣ የመከታተል፣ የመቆጣጠር መብት አልነበራቸው። ሌላ ላንሳልህ፣ አንድ ጊዜ የሆነው ፕሮጀክቶችን ተቀብለን እኛ እንስራላችሁ የሚል ነገር አመጡ። ሶስት አማራጭ አድርጎ አቀረቡ። አንደኛ አብረን መስራት፣ ሁለተኛ ሙሉ በሙሉ ለእኛ ሰጣችሁን፣ ሶስተኛ ደግሞ በራሳችሁ የሚል አመጡ። Okay፣ እኛ ተሞክሮ ማግኘት ስለምንፈልግ ፕሮጀክቶቹን የማቀድ፣ የመከታተል፣ የመቆጣጠር፣ የማስፈጸም ተሞክሮም ስለምንፈልግ አብረን በጋራ እንስራ ብለን ይህን አማራጭ።
ምንድን ናቸው ፕሮጀክቶቹ?
የመንገድ፣ የጤና፣ የትምህርት እንደዚህ።
አቅሙን አልነበራችሁም እናንተ?
ከነሱ የሚያንስ አቅም አለን።
እና ታዲያ ለምን አሳልፋችሁ ሰጣችሁ?
እነሱ አሉን እኮ፣ ቆይ ልነግርህ አይደለ? ከዛ በኋላ እነሱ ምን አሉ? ይህን መርጠን እንትን ስንል ሌሎች ክልሎች አፋር፣ ሶማሌ፣ ጋምቤላ ሙሉ በሙሉ ለኛ ሰጠውናል። እናንተ ግን ለምን በጋራ እንስራ ብላችሁ አጸደቃችሁ አሉ።
እናንተ በጋራ እንስራ ነው ያላችሁ?
አዎ፣ በጋራ እንስራ። ምክንያቱም አብረን ስንሰራ አቅማችንን እንገነባለን፣ ልምዱንም እንወስዳለን ብለን እንትን አልን። ይህን ሀሳብ በካቢኔ ተወያይተን ስንል ይህን እኛን እናንተ የፌዴራልን እገዛ ስለማትፈልጉ ነው፣ በተለይ ርዕሰ መስተዳድሩ ስለማይፈልግ ነው አሉ። አይ እንደዚህ ካላችሁ እሺ ፕሮጀክቱን ሙሉ በሙሉ ውሰዱና አስፈጽሙ፣ ባጀቱንም በ account ክፈቱና ያን እንትን እንላለን፣ ባጀቱን በእናንተ account እናስገባለን፣ እናንተ አስፈጽማችሁ አፈጻጸሙን ሪፖርት አድርጉልን አልናቸው። አይ አንፈልግም፣ ባጀቱማ ወደኛ መምጣት የለበትም አሉ።
የለበትም
ይህን ያሉበት ምክንያት ምንድን ነው? እነሱ እንደፈለጉት እያደረጉ እያጨማለቁት ችግሩ ሲደርስ ያው አስፈርመውን በእኛ እጅ እኛን እስር ቤት ለመክተት ተጠያቂነቱን ለመሸሽ ስለፈለጉ ይህን ጉዳይ አንቀበልም አሉ። አይ እንደዚህ ካላችሁማ እኛ ባለው አማራጭ ነው የምንሄደው።
መልካም። ሌላ የሚነሳው ነገር ከእርሶ አስተዳደር ዘመን ጋር ተያይዞ ኢንቨስትመንትን የተመለከተ ጉዳይ ነው። እንግዲህ ቅድም እንዳነሳነው ቤኒሻንጉል ጉሙዝ ሰፊ ኢንቨስትመንት አማራጮችም እንዳላት ይታወቃል። እና ኢንቨስትመንትን በተመለከተ ኢንቨስትመንት ወደ አንድ አካባቢ ሲመጣ አካባቢውን ሲያለማ ነው የሚታወቀው። ወደ ቤኒሻንጉል ጉሙዝ የመጣው ኢንቨስትመንት ግን ክልሉን ከማራቆት ያለፈ ምንም አልፈየደውም ብሎ የሚያነሱ ወገኖች አሉ። ይስማሙበታል?
አዎ።
ስለዚህ በወቅቱ ኢንቨስትመንት በእርሶ የአስተዳደር ዘመን ነው የተጀመረው። መሬት ማከፋፈሉንም ይሁን የማዕድናት ማውጫ ስፍራዎችን የመስጠት ሌሎችንም ስራዎች በእርሶ ኃላፊነት ዘመን ነው የተከናወነው። ስለዚህ ስህተት ነበር ሲሰሩ የነበሩት።
በዛ ወቅት አዝማሚያዎች ነበሩ። የተፈጥሮ ሀብትን ለመቀራመጥ አዝማሚያዎች ነበሩ።
ምንድን ናቸው እነዛ አዝማሚያዎች?
አዝማሚያዎች የማዘዝ አሁን ቅድም ባልኳቸው አማካሪ ባለሙያዎች ተብለው በሚመጡ እንትኖች ቅድም ነግሬያለሁ። እነዚህ አማካሪ ተብለው የሚመጡት ደጋግሜ እንደተናገርኩት እውነት እኛ ለማገዝ ብሎ የሚመጡ ሳይሆን የላካቸው የባለስልጣናት አስፈጻሚዎች ናቸው። የባለ ሀብቶች ደላላ ናቸው። ስለዚህ በዛ ወቅት ላይ ሙከራዎች ነበሩ። ምንድነው ለከሌ ለተባለው ባለ ሀብት ስጡ፣ አፋጥኑ፣ ምን በሉ የማለት ሁኔታዎች አዝማሚያዎች ነበሩ። ነገር ግን እኔም ሆነ በወቅቱ የነበሩ አመራሮች ግን ያን ለመከላከል ጥረት ያደረግንበት ሁኔታ ነው ያለው። That is why እኔ ከስልጣን የወረድኩበት ዋናው ምክንያቱም እንደዚህ አይነት ጣልቃ ገብነቶችን ስላልተቀበልኩ ነው። እና እኔ ከመጣሁ በኋላ ነው ይሄ የተባባሰው።
ተቀብለዋል አይደል እንዴ? መሬትም ተከፋፍሏል። በስመ ኢንቨስትመንት
አይ እኔ ratio መውሰድ ይቻላል። እኔ ከተነሳው እኔን ካነሱኝ በኋላ ነው የክልሉ መንግስት ካቢኔውም ሆነ ተወካይ የክልሉ ምክር ቤት ተወያይተው ውክልና ሳይሰጥ ነው prime minister ኡ ጋምቤላ እና ቤኒሻንጉል ጉሙዝ መሬቱን እንድናስተዳድር ውክልና ሰጠዋል ብሎ የተናገረው። እኔ በነበርኩበት ወቅት አንድም እንትን ውክልና ለ prime minister ኡ አልሰጠም። ከዛ በኋላ እኔን ካነሱኝ በኋላ ግን እነዚህ መሬቱን ማስተዳደር ስላልቻሉ፣ ኢንቨስትመንቱን ማፋጠን ስላልቻሉ መሬቱ በፌዴራል መንግስት የኢንቨስትመንት እንትኑ ይተዳደር ተብሎ ተወሰደ። ለማን ተሰጠ? በግብርና ተሰጠ። ከግብርናም ደግሞ የነዚህ በተለይም ደግሞ የጋምቤላና የቤኒሻንጉልን መሬት በከፍተኛ ሁኔታ የተቀራመጡት በዛው ጊዜ ከኔ ከተነሳው በኋላ ነው።
ከ1 ሚሊዮን እስከ 2 ሚሊዮን ሄክታር የሚሆን መሬት በዚያ በውክልና እንደተሰጠ ይነገራልና መሰረቱ ምንድን ነው ይላሉ? ምናልባት እርስዎ ከኃላፊነት ከተነሱ በኋላ የመጣ ጉዳይ ቢሆንም ዓላማው ምን ነበር? በእርግጥ ክልሉ መሬቱን ማስተዳደር አቅቶት ነው ወይስ ሌላ ዓላማ አለው ይላሉ?
እኔ ይሄ ሀሳብ ተነስቷል። እኔ ያለው no፣ ይሄ ህገ መንግስታዊ ጥያቄ አይደለም። ይህን መሬት የህዝብና የመንግስት ነው። ይህ መሬት የቤኒሻንጉል ጉሙዝ ህዝብ መሬት ነው። ስለዚህ የህዝባችንን መሬት እኛ በውክልና ማስተዳደር አልቻልንም ብለን አንሰጥም የሚል ነው በእኔ ጊዜ እንትን የነበረው። ከዛ በኋላ ግን ምንድን ነው ከዛ በኋላ ይህን በማለቴ ነው አንዱም ራሱ እንደዚህ አይነት አመራሮች የሚጠይቁ የሚከራከሩ አመራሮች ካሉ የክልሉን ሀብት ሆነ ባጀት እንደፈለገን ማድረግ አንችልምና ይህን አመራር ማስወገድ አለብን ተብሎ በ2002 ዓመተ ምህረት ከኔ ጀምሮ አጠቃላይ የነበረውን ነባር አመራር አስወግደው ተላላኪ የሆነ አቤት ወዴት የሚል አቅም የሌለው አመራር እንዲፈጠር አድርገው መሬቱን ወደ ፌዴራል ወስደው እነሱ ለሚፈልጉት ባለሀብት ተብዮች፣ ባለሀብትም አይደሉም፣ ምንም እዛ ላይ invest ያደረጉት የለም። ከተለያዩ ከካናዳ፣ ከአውስትራሊያ፣ ከአሜሪካ ጥሪ ተደርጎላቸው መሬቱን እንኳን ሂደው ባይናቸው ሳያዩ በቤኒሻንጉል ጉሙዝ እና በጋምቤላ ክልል ህዝብ መሬት in millions፣ በመቶ ሚሊዮኖች የሚቆጠር ከባንክ የተወሰደበት ሁኔታ ነው ያለው። ይህ መሬትም በውክልና ይወሰድ የተባለው የታዳጊ ተብሏል። የታዳጊ ክልሎች ራሳቸውን ማስተዳደር ስለማይችሉ፣ ኢንቨስትመንቱን ማፋጠን ስለማይችሉ ተብሎ የተወሰደው specially የጋምቤላና የቤኒሻንጉል ጉሙዝ መሬት ነው እንጂ ሌሎች ያም ያህል አይደለም።
ቅድም ሲያነሱ ተላላኪነትን አልቀበልም በማለቴ፣ አልታዘዝም በማለቴ ነው ከስልጣን እንድነሳ የተደረገው፣ እስራትም እንድታሰርም የተደረገው የሚል ነገር አንስተውልኝ ነበር። ነገር ግን ከዚህ ከህዝብ ተወካዮች ምክር ቤት ጋር ተያይዞ የህግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ወደ በርካታ ነጥቦች ያሉት የውሳኔ ሀሳብ፣ ባልሳሳት ወደ 5 ነጥቦች ያሉት የውሳኔ ሀሳብ ለምክር ቤት አንስቶ የእርሶን ያለ መከሰስ መብቶት እንዲነሳ እንዳደረገ የሚገልጽ ጽሁፍ አለ። ከነዚህ ውስጥ አንደኛው የተከበሩ አቶ ያረጋል አይሸሹም የመንግስት ባለስልጣን ቢሆኑም በህጋዊ መንገድ ሲያገኙት ከነበረው ገቢ በላይ ሀብት ያፈሩ ስለመሆኑ አመላካች ማስረጃዎች ስለመገኘታቸው ይላል። ሌሎች ከሙስና ጋር ተያይዞ የሚነሱ ነገሮች ነጥቦች በነጥቦች ውስጥ ተካቶ ነው ያሉትና እርስዎ ካሉት ሀሳብ ጋር ይሄኛው አይጋጭም?
አይጋጭም። ይሄ የኔ እስራት politically motivated የሆነ politically motivated ነው። የኔም ሆነ ከኔ ጋር የታሰረው አቶ ሀብታሙ ሂካ የታሰርንበት ምክንያት politically motivated ነው። ይሄ ሙስና ተፈጽሞ ከሆነ የክልሉ ጸረ ሙስና፣ የክልሉ አቃቢ ሕግ በእኛ ጉዳይ ላይ ይህን ጉዳይ ላይ አጣርቶ እኛን ተጠያቂ ማድረግ ነበረበት። ነገር ግን ምንድን ነው የተደረገው? እኛም ሳናውቀው፣ የክልሉ ጸረ ሙስናም ሳያውቅ፣ የክልሉ ፍትህ ቢሮም ሳያውቅ በድብቅ ምርመራ በማድረግ ይህን እኔም ራሴ ይሄ ሲመጣ ምንም ማውቀው አልነበረኝ። የክልሉ ፓርቲ አለ። በፓርቲ ደረጃ ይህ ነገር አመራር ነበርና አመራር ነን። በፓርቲው መገምገም ነበረብን።
የተሻለ አቅም ፈጥረናል ብላችሁ ታስባላችሁ?
አዎ፣ የቤኒሻንጉል ጉሙዝ ክልል ማንም የሚገልጸው ነው። በነበርኩበት በ15 ዓመት ውስጥ አቅሙን እየገነባ ወደ ተሻለ ደረጃ እየደረሰ የነበረ ክልል ነው። ይህን የሚባለውን ጉዳይ ለማጣራት የሚያቅተው ምንም ተቋማዊ እንትን የለውም ሊባል የማይገባ ነው።
ያው የአለመከሰስ መብቶ ተነስቷል። ከዛ በኋላ ደግሞ ያው ከኃላፊነቱ ተነስተው ክስም ተመስርቶቦት ጥፋተኛ ሆነው ተገኝተው ነው እንግዲህ የታሰሩት። ምን ያህል ጊዜ ነበር የታሰሩት?
5 እዛ ላይ እኮ ነው ይሄ ሲደረግ እንግዲህ።
ምን ያህል ጊዜ ነው የታሰሩት?
እኔ 3 ዓመት ተኩል።
3 ዓመት ፍርድ ቤት ውሳኔ አስተላልፎቦታል።
አዎ፣
ጥፋተኛ ሆኖ ስለተገኙ የሚል።
እሱ እንግዲህ ተጽዕኖ አለው። ምክንያቱም
ፍርድ ቤቱ ገለልተኛ አልነበረም።
አልነበረም። አንደኛ እኛ በክልላችን መዳኘት ነበረብን። ስንዳኝ ደግሞ እዛ ክልል ላይ መረጃ ራሱ እንዳናገኝ መረጃ እንግዲህ የዛ አዲስ አበባ ነው አምጥቶ የከሰሱ። እዛ አስረው እኮ ቢፈልጉ በተዘዋዋሪ ችሎት ቢፈልጉም ደግሞ በራሳችን እንትን መክሰስ ይችሉ ነበር። የክልሉ ፓርቲም በዚህ በጉዳይ ላይ የራሱን ውሳኔ ማሳረፍ ነበረበት። የክልሉ መንግስትም በዚህ ጉዳይ ላይ ውሳኔ እንትን ማለት ነበረበት። መረጃ እንዳናገኝ ተደርጎ ራሳችን እንዳንከላከል በሚያደርግ ሁኔታ እንትን ተብሎ ነው እንትን ያለው። እኛ ግን በወቅቱ ያ ሁሉ እንኳን ተጽዕኖ ኖሮብን ከአቃቢ ሕግ በላይ ይሄ የተባሉት ፕሮጀክቶች በምንም ሁኔታ እንደተወሰኑ አፈጻጸማቸው ምን ደረጃ ላይ እንዳለ ነው መጥተው የመሰከሩት። አቃቢ ሕግ ግን ደላሎችን አምጥቶ ገዝቶ ሰዎችን ገዝቶ ነው የሰው ምስክር ያቀረበ። እኛ ግን የካቢኔ አባላት በወቅቱ የነበሩ የካቢኔ አባላት ውሳኔው እንዴት በጋራ የተወሰነ መሆኑን ፕሮጀክቶችም ሙሉ በሙሉ የተጠናቀቁ መሆኑን፣ ገንዘብ ያልተበላ መሆኑን፣ 83 ሚሊዮን ተባከነ ነው ያሉት። ነገር ግን የፕሮጀክቱ cost እንኳን 60 ሚሊዮን የፕሮጀክቱ አጠቃላይ የሶስትና የአራት እንትኑ እና መጨረሻ ላይ ምንድን ነው ያሉት እነሱ? 83 ሚሊዮን ብር ተበላ ተባከነ ብለው ነው። እዚህ ላይ ክስ ሲመሰረት እኛ ነፃ ተብለናል። እዚህ እንትን ያሉት አላግባብ ሀብት እንዳካበትን ከምናገኘው፣ እዚህ ላይ እንዳየኸው ከምናገኘው ከወር ገቢያችን የበለጠ in millions የሚሆን ሀብትና ንብረት እንዳፈራን ተደርጎ ነበረ እንትን ያለው። እኛ ግን በበቂ ማስረጃ አስረድተን ነፃ ወጥተናል። እኛ የጭቃ ቤት 20ና 30 50 ሺህ ብር የሚያወጣን ንብረት ነው አላችሁ ተብሎ እንትን የተባለ። ያ የተዘረዘረው ዝርዘራ ያው አይታችኋል። በተለያዩ ሚዲያዎች ግማሹ እውነትም ያለን፣ አብዛኛው ደግሞ የሌለን ተዘርዝሮ ነው የቀረበው።
ነፃ ወጥተናል ነው ያሉት።
አዎ።
ግን በወቅቱ ጥፋተኞች ሆነው ስለተገኙ ነው የሚለው በፍርድ ቤት
አይደለም። የቱ?
ስትታሰሩ።
ውሸት ነው። ይሄ እኮ ነው ተወካዮች ምክር ቤት ራሱ ነፃነት አልነበረው። የነበረው እድሜ thanks to ዶክተር አብይ እንጂ የነበረው የተወካዮች ምክር ቤት እኮ እጅ አውጥቶ ዝም ብሎ የተባለውን ተቀብሎ የሚሄድ ምክር ቤት ነው የነበረው እንጂ በውስጠ ደንቡ መሰረት በትክክል ነው ወይ ይሄ የታየው ብሎ አረጋግጦ አይደለም immunity ያችንን ያነሳው።
ይሄን ጉዳይ ስላልታዘዝኩኝ ነው ይሄ ችግር የመጣብኝ ብለው በተለየ ሁኔታ የሚያነሱት ጉዳይ ይኖራል።
እኔ ልነሳና ወደዚህ ወደ እንትኑ አሁን ይሄ immunity በሚነሳበት ወቅት ሊያነሱ ሲፈልጉ እኔ የአመራር ስልጠና ነው የነበርኩት።
ያለመከሰስ መብቶ
አዎ፣ የአመራር ስልጠና ላይ ተጠርቼ ነው የመጣሁት።
የት ነበሩ?
የሲቪል ሰርቪስ የመለስ አካዳሚ ላይ ያን ጊዜ ያልተባለም ስራ አመራር ኢንስቲትዩት የአመራሮች ስልጠና ነው። የአመራሮች ስልጠና በምንወስድበት ጊዜ ደግሞ እዛ አመራር ላይ የሚገባ ሰው ሁሉ ነገር ተመርምሮ ተፈትሾ ተገምግሞ ብቁ ነው ለቀጣይ አመራርነት ሁሉንም የሚያሟላ ነው ተብሎ ነው እንትን ያለ። እኔ እዛ ያለሁ ወደ ማታ አካባቢ ስልጠና ጨርሰን አጠናቀን ልንሄድ ስንል ተወካዮች ምክር ቤት ትፈለጋለህ፣ በነገው ዕለት ስብሰባ እንድትገኝ ተባልኩ። አትሂዱ፣ ስልጠና ላይ ያላችሁ የተወካዮች ምክር ቤት እንዳትሄዱ፣ ስልጠና አቋርጣችሁ አልተባለም። አይ ትፈለጋለህ ተባልኩኝ። እኔ ደግሞ እንግዲህ ድንገት የአባላት የድምፅ ማሟያ ችግር ሊኖር ይችላል ብዬ ሄድኩኝ። ከዛ በኋላ ሲሄድ